የሚከተሉት 25 ጥያቄዎች ከዘጸአት መጽሐፍ የተውጣጡ ናቸው። እነዚህን ጥያቄዎች በመመለስ የመጽሐፍ ቅዱስ እውቀትዎን ያዳብሩ። አንደኛ፣ ፈርዖን የለቀቀውን የእስራኤል ሕዝብ እንዲከተል ወይም እንዲያሳድድ እግዚአብሔር ልቡን ያደነደነው ለምንድን ነው? ሀ ለራሱ ክብርን ለማግኘት፣ ለ ግብፃውያን እርሱ እግዚአብሔር እንደሆነ እንዲያውቁ፣ ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። ሁለተኛ፣ የእስራኤል ሕዝብ የቀይ ባህር ውሃ እንደ ግድግዳ ሆኖ በደረቅ ምድር ባህሩን የተሻገሩት በየትኛው ምዕራፍ ነው? ሀ ዘጸአት ምዕራፍ 13፣ ለ ዘጸአት ምዕራፍ 14፣ ሐመሩ ሐ ዘጸአት ምዕራፍ 15። ለ ዘጸአት ምዕራፍ 14። ሶስተኛ፣ የፈርዖን ፈረሶች፣ ሰረገሎችና ፈረሰኞች ወደ ባህር በገቡና የእስራኤል ሕዝብ በደረቅ መሬት ከተሻገረ በኋላ ከበሮ አንስታ የዘመረችውና ሌሎችም የተከተሏት ማን ናት? ሀ የአሮን እህት ነቢይት ማርያም፣ ለ የሙሴ ሚስት ሲጳራ፣ ሐመሩ ሐ ስሟ ያልተጠቀሰ ሴት። ሀ የአሮን እህት ነቢይት ማርያም። አራተኛ፣ የእስራኤል ሕዝብ በምድረ በዳ እየተጓዘ ማራ በደረሰ ጊዜ መራራ የነበረው ውሃ የጣፈጠው በምንድን ነው? ሀ ሙሴ የአንዲትን ዛፍ እንጨት በውሃው ላይ ሲጥል፣ ለ ሙሴ በውሃው ላይ በትሩን ሲዘረጋ፣ ሐመሩ ሐ ሙሴ በውሃው ላይ ጨው በጨመረ ጊዜ። ሀ ሙሴ የአንዲትን ዛፍ እንጨት በውሃው ላይ ሲጥል። አምስተኛ፣ የእስራኤል ሕዝብ ወደ መኖሪያቸው ምድር እስኪመጡ ድረስ ለ40 ዓመት የበሉት እንደ ድንብላል ዘር ነጭ የሆነና ጣዕሙ ከማር እንደተጋገረ ቂጣ የነበረው ምንድን ነው? ሀ ስጋ፣ ለ መና፣ ሐመሩ ሐ የማር ቂጣ። ለ መና። ስድስተኛ፣ እስራኤላውያን ከሲን ምድረ በዳ ወደ ራፊድም በመጡ ጊዜ ውሃ ስጠን በማለት በሙሴ ላይ ባጉረመረሙ ጊዜ ሙሴ ምን ሲያደርግ ውሃ ፈልቆ ጠጡ? ሀ አለቱን በበትር ሲመታው፣ ለ ለአለቱ ሲናገር፣ ሐመሩ ሐ አለቱን ሲያንከባልለው። ሀ አለቱን በበትር ሲመታው። ሰባተኛ፣ ራፊድም ላይ እስራኤልን የወጉ ሙሴ እጆቹን ላይ በሚያነሳበት ጊዜ እስራኤላውያን ድል ያደረጓቸው ምናውያን ናቸው? ሀ ሞዓባውያን፣ ለ ኢያቡሳውያን፣ ሐመሩ ሐ አማሌቃውያን። ሐመሩ ሐ አማሌቃውያን። ስምንተኛ፣ ሙሴ ከሲጳራ የወለደው የመጀመሪያ ልጁ ጌርሳም ሲሆን የሁለተኛው ልጁ ስም ማን ነው? ሀ አልዓዛር፣ ለ ሆርም፣ ሐመሩ ሐ ኤፍሬም። ሀ አልዓዛር። ዘጠነኛ፣ ሙሴ በማታለል የሚገኘውን ጥቅም የሚጸየፉ መሪዎችን መርጦ ኃላፊነት እንዲሰጥ የመከረው ማን ነው? ሀ ሆርም፣ ለ ዮቶር፣ ሐመሩ ሐ ኢያሱ። ለ ዮቶር። አስረኛ፣ የእስራኤል ሕዝብ ከግብፅ ለቀው ከወጡ በስንት ወራቸው ሲና ምድረ በዳ ገቡ? ሀ 2 ወር፣ ለ 1 ወር፣ ሐመሩ ሐ 3 ወር። ሐመሩ ሐ 3 ወር። 11ኛ፣ ከአስርቱ ትእዛዛት የመጀመሪያው የቱ ነው? ሀ በማናቸውም ምስል ለራስህ ጣዖትን አታብጅ፣ ለ ከኔ በቀር ሌሎች አማልክት አይኑሩህ፣ ሐመሩ ሐ የባልንጀራህን ቤት አትመኝ። ለ ከኔ በቀር ሌሎች አማልክት አይኑሩህ። 12ኛ፣ አንድ ሰው ዕብራዊ አገልጋይ ቢኖረው ያለምንም ክፍያ በነፃ እንዲሄድ የታዘዘው በስንተኛው ዓመት ነው? ሀ 7፣ ለ 6፣ ሐመሩ ሐ 12። ሀ 7። 13ኛ፣ አንድ ሰው በሬ ወይም በግ ሰርቆ ቢያርድ ወይም ቢሸጥ በአንድ በሬ ምትክ ስንት በሬዎች እና በአንድ በግ ምትክ ስንት በጎች መክፈል አለበት? ሀ 5 በሬዎችና 5 በጎች፣ ለ 5 በሬዎችና 4 በጎች፣ ሐመሩ ሐ 4 በሬዎችና 5 በጎች። ለ 5 በሬዎችና 4 በጎች። 14ኛ፣ በዳኝነት ጊዜ ለድሃው ምን አታድርግ ይላል? ሀ አታድላ፣ ለ ፍርድ አታጓድልበት፣ ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 15ኛ፣ ጉቦ አትቀበል፣ ጉቦ ምን ያደርጋል ይላል? ሀ አጥርተው የሚያዩትን ሰዎች ዓይን ያሳውራል። ለ የጻድቃንን ቃል ያጣምማል። ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 16ኛ፣ ምድሪቱን ሳይጠቀሙባትና ሳያርሱ እንዲተዉ የታዘዙት በስንተኛው ዓመት ነው? ሀ በሰባተኛው ዓመት፣ ለ በ50ኛው ዓመት፣ ሐመሩ ሐ በ25ኛው ዓመት። ሀ በሰባተኛው ዓመት። 17ኛ፣ ሙሴ በሲና ተራራ ላይ እግዚአብሔር የነገረውን ሁሉ ሲነግራቸው ሕዝቡ ምን በማለት ምላሽ ሰጠ? ሀ እግዚአብሔር ያለውን ሁሉ እናደርጋለን። ለ ሁሉንም ትእዛዛት እንታዘዛለን። ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 18ኛ፣ ሙሴ ወደ ፈርዖን ሲሄድ ወንድሙ አሮን የነበረው ሚና ይታወቃል። ከአሮን ውጪ የሙሴ ረዳት ተብሎ የተገለጸው ማን ነው? ሀ ናዳብ፣ ለ ኢያሱ፣ ሐመሩ ሐ ካሌብ። ለ ኢያሱ። 19ኛ፣ ከሙሴ ጋር ወደ ተራራው ወጥተው እግዚአብሔርን እንዳዩ የተገለጸው ስለማን ነው? ሀ አሮን፣ ናዳብና አብድዩ፣ ለ ሰባዎቹ፣ ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 20ኛ፣ ሙሴ በተራራው ላይ ምን ያህል ቀንና ሌሊት ቆየ? ሀ 30 ቀንና 30 ሌሊት፣ ለ 40 ቀንና 40 ሌሊት፣ ሐመሩ ሐ 50 ቀንና 50 ሌሊት። ለ 40 ቀንና 40 ሌሊት። 21ኛ፣ የመገናኛውን ድንኳን እንዲሰሩ ዝርዝር መመሪያ የተሰጠው በየትኛው ክፍል ነው? ሀ ዘጸአት ምዕራፍ 25 እስከ 31፣ ለ ዘጸአት ምዕራፍ 32 እስከ 34፣ ሐመሩ ሐ ዘጸአት ምዕራፍ 35 እስከ 40። ሀ ዘጸአት ምዕራፍ 25 እስከ 31። 22ኛ፣ እግዚአብሔር በሁሉም አይነት የእጅ ጥበብ ሥራ ብልሃት፣ ችሎታና እውቀት የሰጠው ለማን ነው? ሀ ለባስልኤል፣ ለ ለአልዓዛር፣ ሐመሩ ሐ ለናዳብ። ሀ ለባስልኤል። 23ኛ፣ ከሕዝቡ ወርቅ ሰብስቦ በጥጃ ምስል ለሕዝቡ ጣዖት የሠራው ማን ነው? ሀ ኢያሱ፣ ለ ኢታምር፣ ሐመሩ ሐ አሮን። ሐመሩ ሐ አሮን። 24ኛ፣ ታቦት እንዲሰሩ የታዘዙት ከምን እንጨት ነበር? ሀ ከግራር እንጨት፣ ለ ከባህር ዛፍ እንጨት፣ ሐመሩ ሐ ከወይራ ዛፍ እንጨት። ሀ ከግራር እንጨት። 25ኛ፣ ከዘጸአት ምዕራፍ 25 እስከ ምዕራፍ 31 በተሰጠው መመሪያ መሠረት ከዘጸአት ምዕራፍ 35 ጀምሮ እስከ ምዕራፍ 40 ባሉት ክፍሎች የመገናኛው ድንኳን ሥራ በተጠናቀቀ ጊዜ በመጨረሻ ምን ሆነ? ሀ ደመና የመገናኛውን ድንኳን ሸፈነ። ለ የእግዚአብሔር ክብር ማደሪያውን ሞላ። ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። እንግዲህ ቃሉን እናንብብ፣ በልባችን እንሰውር፣ በተግባር እናውል። ለመሆኑ ከ25ቱ ጥያቄዎች መካከል ምን ያህል መለሳችሁ? በዚህ አጭር ቪዲዮ ከተጠቀማችሁ፣ ከተማራችሁ ለሌሎች በማጋራት የበረከት ምክንያት ይሁኑ። በመጨረሻም ወደ ቃሉ መመለስ ይሁንልን። የጌታ ጸጋ ይብዛላችሁ። ተባረኩ።